ዘመናዊ ቅኝ ገዢዋ ፈረንሳይ። ፈረንሳይ በቅኝ ግዛት በያዘቻቸው ሀገራት ለሰራቻቸው መንገዶች፣ ትምህርት ቤቶችና መሰል ነገሮች ያወጣችውን ገንዘብ ሀገራቱ እስከ ዛሬ ከፍለው አልጨረሱም። አንከፍልም ካሉም መንግስታቸው ይገለበጣል። ለዚህ ቶማስ ሳንካራ ምስክር ነው። ፈረንሳይ ለ14 የአፍሪካ ሀገራት ቀጭን ትዕዛዝ አስተላለፈች። በቅኝ ግዛት በያዝኳችሁ ጊዜ ትምህርት ቤቶችን ሰርቻለሁ፣ መንገድና ሆስፒታሎችን ገንብቻለሁ፣ ብዙ የመሠረተ ልማት አውታሮችንም ዘርግቻለሁ። ስለዚህ ነፃነታችሁን የምትፈልጉ ከሆነ በግዴታም ይሁን በውዴታ አንድ ስምምነት መፈረም አለባችሁ። እምቢ ካላችሁ ወየሁ ለእናንተ የሚል ነው። በፈረንሳይ ገንዘብ ብቻ እንዲገበያዩ፣ ገንዘባቸውን የምታትመውም ፈረንሳይ ብቻ እንደምትሆን፣ 85% የሚሆነውን ገንዘባቸውን በፈረንሳይ ባንክ ብቻ እንዲያስቀምጡ ያስገድዳል። ሰሞኑን ከጠቅላይ ሚኒስትር አብይ አህመድ ጋር በአዲስ አበባ ሲምነሸነሹ የነበሩት የኢማኑኤል ማክሮን ሀገር ፈረንሳይ የዛሬ ጉዳያችን ናት። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮን የኢትዮጵያ መጪው ጊዜ የብልጽግናና የሰላም እንደሚሆን አምናለሁ ብለዋል። በ14 የአፍሪካ ሀገራት ላይ ያደረገችውን የሚያውቁ ኢትዮጵያውያን ይህች ጠጋ ጠጋ ብለው ይተርታሉ። ኢትዮጵያ ለሰው ልጅ መገኛነት የመጀመሪያ አሻራ ያኖረች ሀገር መሆኗንም በማህበራዊ ትስስር ገጻቸው ኤክስ ላይ አስፍረዋል። በሁለቱ ሀገሮች መካከል ያለው ግንኙነት በታሪክ ሂደትና በትላልቅ የጋራ ፕሮጀክቶች ላይ የተመሰረተ መሆኑንም ገልጸዋል። በዚህ ሙገሳ ባበዙበት ጉብኝታቸው በርካታ ስምምነቶች ተፈራርመዋል። ብሔራዊ ቤተ መንግስትንና የላሊበላ ውቅር አብያተ ክርስቲያናትንም አስጠግነዋል። ይህንን ገንዘብ ትንሽ ቆይተው ክፈሉ ይሉን ይሆን? ጥያቄ ማንሳታችን ቀደም ሲል ያስታወስናችሁ ፈረንሳይን በታሪክ መዝገብ ላይ ያስመዘገባት የሴራ ብድር ጉዳይ ነው። እንደ አውሮፓ አቆጣጠር ከ1960ዎቹ በኋላ አፍሪካን እንደ ትኋን ደሟን ሲጠጡ የነበሩ ቅኝ ገዢዎች መልቀቅ የጀመሩበት ጊዜ ነበር። ከእንግሊዝ ቀጥላ በቅኝ ግዛት ፈረንሳይ ዋና ተዋናይ ነበረች። በፈረንሳይ ግዞት ስር የነበሩ ሀገራት ከነጻነት በኋላ Pact for the Continuation of Colonization የሚባል ስምምነት በፈረንሳይ አማካኝነት ፈረሙ። 14 የአፍሪካ ሀገራት እስከ ዛሬ ድረስ ከዋናውና ከ60 ዓመት በፊት ከተደረገው ቅኝ ግዛት በበለጠ የፈረንሳይ ቀላቢዎች ናቸው። ስምምነቱ በቅኝ ግዛት በያዝኳችሁ ጊዜ ትምህርት ቤቶችን ሰርቻለሁ፣ መንገድና ሆስፒታሎችን ገንብቻለሁ፣ ብዙ የመሠረተ ልማት አውታሮችንም ዘርግቻለሁ። ስለዚህ ነፃነታችሁን የምትፈልጉ ከሆነ በግዴታም ይሁን በውዴታ ይህንን ስምምነት ማክበር ወይም መፈረም ይኖርባችኋል የሚል ነው። እያንዳንዳቸው ሀገራት በፈረንሳይ ገንዘብ ብቻ እንዲገበያዩ፣ የገንዘቡን ህትመት የምትቆጣጠረው ፈረንሳይ ብቻ እንደምትሆን፣ እያንዳንዳቸው ሀገራት 85% የሚሆነውን ገንዘብ የፈረንሳይ ማዕከላዊ ባንክ ውስጥ ብቻ እንዲያስቀምጡ፣ ራሳቸው ጋር መቀመጥ የሚችለው 15% ብቻ እንዲሆን፣ ከዚህ የበለጠ ገንዘብ የሚፈልጉ ከሆነ የፈረንሳይ ፍቃድ መጠየቅ እንደሚኖርባቸው የሚያስገድድ ነው። ምንም አይነት የጦር መሳሪያ የምትፈልጉ ከሆነ መግዛት የምትችሉት ከፈረንሳይና ከፈረንሳይ ብቻ ነው። የሀገራችሁን መከላከያ ማሰልጠን የምትችለው ፈረንሳይ ብቻ ናት። ከፈረንሳይ ፍቃድ ውጭ ከየትኛውም ሀገር ጋር የጦር ወይም ወታደራዊ ስምምነት መፈጸም አይቻልም። የፈረንሳይ ጦር እንደፈለገው ሀገራቸው ውስጥ መንቀሳቀስ ይችላል ይላል ሕጉ። በሀገራችሁ ውስጥ የሚካሄድ ማንኛውም ጉዳይ የፈረንሳይ መንግስትን አቋም አደጋ ላይ የጣለ መስሎ ከተሰማ ፈረንሳይ ወታደሮቿን ልካ አስፈላጊውን እርምጃ መውሰድ ትችላለች። እያንዳንዳችሁ ሀገራት የሥራ ቋንቋ ፈረንሳይኛ መሆን አለበት። ሀገራችሁ ውስጥ ተቆፍሮ የወጣው ብቻ ሳይሆን ለወደፊት ተቆፍሮ የሚወጣውም የተፈጥሮ ሀብት በቀዳሚነት መሸጥ ያለበት ለፈረንሳይ ነው። የሀገሮቻችሁ የውጭም ሆነ የንግድ ፖሊሲ ለፈረንሳይ መንግስት በሚስማማ መልኩ መቀረጽ አለበት የሚል አስገዳጅ ሕጎችን ያጨቀ ስምምነት ነው። ይህ ስምምነት ፈረንሳይ 14 በቅኝ የገዛቻቸውን የምዕራብና መካከለኛው አፍሪካ ሀገራትን ለቃ ስትሄድ ያስፈረመቻቸው ነው። ሀገራቱ ቤኒን፣ ቡርኪና ፋሶ፣ ሴኔጋል፣ ኮትዲቯር፣ ማሊ፣ ኒጀር፣ ቶጎ፣ ካሜሩን፣ ማዕከላዊ አፍሪካ ሪፐብሊክ፣ ጊኒ ቢሳው፣ ቻድ፣ ኢኳቶሪያል ጊኒ እና ጋቦን ናቸው። ይህ ስምምነት እውነት እንደሆነ ደግሞ የቀድሞዋ የአፍሪካ ህብረት የአሜሪካ አምባሳደር አሪካና ቺሆምቦሪ ተናግረዋል። ፈረንሳይ colonial tax ትለዋለች። በሌላ አጠራሩ የገንዘብ ቅኝ ግዛት ይባላል። እነኚህ 14 ሀገራት ፈረንሳይ በሰጠቻቸውና በምትቆጣጠረው CFA ፍራንስ የሚባል የመገበያያ ገንዘብ እንዲጠቀሙ ተደርጓል። የእነኚህ ሀገራት 85% የሚሆነው የገንዘብ ክምችት ፈረንሳይ ማዕከላዊ ባንክ ይቀመጣል። ሀገራቱ መጠቀም የሚችሉት 15% የሚሆነውን ብቻ ሲሆን ከዚያ ያለፈ ካስፈለጋቸው ፈረንሳይ መፍቀድ አለባት። እንደ አምባሳደሯ ገለጻ ፈረንሳይ ይህንን ገንዘብ ወደ stock market በራሷ በማስገባት በዓመት ወደ 500 ቢሊዮን ዶላር ታገኝበታለች። ይህንን ገንዘብ ደግሞ መልሳ ለእነኚህ ሀገራት በወለድ ታበድራቸዋለች። በአጭሩ እነኚህ 14 ሀገራት በየዓመቱ ለፈረንሳይ 500 ቢሊዮን ዶላር ያስገባሉ። በነገራችን ላይ የእነዚህ ሀገራት ነዳጅ፣ ጋዝ፣ ወርቅ፣ diamond ወዘተ የሚጋዘው ወደ ፈረንሳይ ነው። አሬቫ የሚባለው የፈረንሳይ የኒውክሌር አምራች ኩባንያ ግብዓት የሚሆነውን ዩራኒየም 100% የሚወስደው ከጋቦን። ቶታል የሚባለው የፈረንሳይ የነዳጅ ኩባንያም የሚሰራው ተመሳሳይ ነገር ነው። በአንድ ወቅት የጋቦን ፕሬዝደንት የነበሩት ኦማር ቦንጎ ጋቦን ከፈረንሳይ ውጭ ሾፌር የሌለው መኪና ስትሆን ፈረንሳይ ያለ ጋቦን ደግሞ ነዳጅ የሌለው መኪና ናት ማለታቸው ይታወሳል። የፈረንሳይን ተዘዋዋሪ ቅኝ ግዛት የተቃወሙ የእነኚህ ሀገራት መሪዎች ታሪካቸው ግድያ ወይም መፈንቅለ መንግስት ነው። ፈረንሳይ እንደ አውሮፓ አቆጣጠር ከ1962 እስከ 1995 ባሉት 33 ዓመታት 19 ጊዜ በአፍሪካ ሀገራት የፖለቲካ ጉዳይ ጣልቃ በግልጽ ገብታለች። እንደ አውሮፓ አቆጣጠር ከ1960 ጀምሮ ደግሞ 40 ጊዜ በአፍሪካ ጉዳይ ወታደሮቿን ጣልቃ አስገብታለች። እንደ አውሮፓ አቆጣጠር ከ2010 ጀምሮ ብቻ ሊቢያ፣ ማሊ፣ መካከለኛው አፍሪካ ሪፐብሊክ፣ ቻድ እና ኮት ዲቯር የመሳሰሉ ሀገራት ውስጥ የተካሄዱ የመንግስት ግልበጣዎች ላይ በቀጥታም ሆነ በተዘዋዋሪ ተሳትፋለች። ማሊ ነጻነት ባገኘች ማግስት የመጀመሪያው የሀገሪቱ ፕሬዝደንት የነበሩት ማዲቦ ኬይታ ሀገራቸው ከፈረንሳይ ጫና እንድትወጣና የፈረንሳይን ተጽዕኖ ለማስቆም ሲያስቡ መፈንቅለ መንግስት እንዲደረግባቸውና ከዚያም በእስር እያሉ እንዲሞቱ ፈረንሳይ አድርጋለች። ቶማስ ሳንካራ ሀገሩ ቡርኪና ፋሶ ከፈረንሳይ ጫና እንድትወጣ ጥረት ማድረግ ሲጀምርና አዝማሚያው አላምር ሲላቸው መፈንቅለ መንግስት ተደርጎበት እንደ አውሮፓ አቆጣጠር 1987 ላይ እንዲገደል ሆኗል። እንደ አውሮፓ አቆጣጠር 1963 ላይ የቀድሞ የቶጎ ፕሬዝደንት ሲልቬነስ ኦሎምፒዮ አዲስ የመገበያያ ገንዘብ ለማስተዋወቅ ሲሰናዱ መፈንቅለ መንግስት ተደርጎባቸው በንጋታው በአሰቃቂ ሁኔታ ተገለው አስክሬናቸው ቶጎ የሚገኘው የአሜሪካ ኤምባሲ አጠገብ እንዲጣል ተደርጓል። ከቤኒን ፕሬዝደንት ሁበርት ማጋ እና ከሊቢያው ጋዳፊ መወገድ ጀርባም ፈረንሳይ ነበረች። አሁን እንኳን የኮት ዲቫር መንግስትን ደግፋ ስልጣን ላይ ያስቀመጠችው ፈረንሳይ ናት። እንደሚታወቀው ደግሞ ፈረንሳይ ሙሉ በሙሉ በሚባል ደረጃ ቡናና ቸኮሌት ግብዓት የሚሆናትን ኮኮዋ የምትገዛው ከኮት ዲቫር። የቀድሞ የፈረንሳይ ፕሬዝደንት ጃኩዌስ ቺራክ ያሉትን እናስታውሳችሁ። "We have to be honest and acknowledge that a big part of the money in our banks comes precisely from the exploitation of the African continent" ብለዋል። የጣሊያኑ የውጭ ጉዳይ ሚኒስትር ሉዊጂ ዲማዮ ስለ ፈረንሳይ እንዲህ ይላሉ። ፈረንሳይ አፍሪካ ውስጥ ያሏት በቅኝ የተገዙ ሀገራትን ባትይዝ ኖሮ የዓለማችን ምናልባትም 30ኛው ኢኮኖሚ ትሆን ነበረ። ነገር ግን የአፍሪካ ሀገራትን በመያዟና ከቅኝ ግዛት በኋላም በተዘዋዋሪ በቅኝ ግዛቷ ስር እነዚህ ሀገራት እንዲቆዩ በማድረጓ አሁን ላይ ኢኮኖሚዋ የዓለማችን ሰባተኛ መሆን ችሏል። ፈረንሳይ ያለ አፍሪካ ተራ ሀገር ናት። በአጭሩ እነኚህ የአፍሪካ ሀገራትን የሚመሩ ግለሰቦች የፈረንሳይን ጥቅም ማስጠበቅ ካልቻሉ በዚህም በዚያም ተብለው ይወገዳሉ። ጥቅሟን የሚያስጠብቁ ከሆነ ደግሞ አንደላቃ ታኖራቸዋለች። ELF የተባለው የፈረንሳይ የነዳጅ ኩባንያ ታማኝ ለሆኑ የአፍሪካ መሪዎች ረብጣ ጉቦና ቆነጃጅት ቅምጦችን ይሰጥ እንደነበር እንደ አውሮፓ አቆጣጠር 1994 ላይ ተጋልጧል። ስለ ELF scandal ማንበብ ይቻላል። በየዓመቱ ለእነኚህ መሪዎች 15 ሚሊዮን ዩሮ ወጪ ይደረግ ነበር። ሴኔጋላዊው ሙዚቀኛ ኤኮን አንድ ቃለ መጠይቁ ላይ ፈረንሳይ ሁሉንም ነገር መውሰድ ትወዳለች፣ መስጠት የሚባል ነገር አታውቅም። የዛሬ 300 እና 400 ዓመታት መጥተው የዘረፏቸው የአፍሪካ ሀገራት አሁንም ድረስ አንድ ኢንች ወደፊት ፈቅ ማለት አልቻሉም ይላል። ይህንን የፈረንሳይ monetary colonization እና የ colonial tax ያጋለጡት የአፍሪካ ህብረት የአሜሪካ አምባሳደር አሪካና ቾምቦሪ በአፍሪካ ህብረት ቀጭን ደብዳቤ ተባረዋል። ያባረሯቸው የቀድሞ የቻድ ጠቅላይ ሚኒስትርና የአሁኑ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ናቸው። በ26 የአፍሪካ ሀገራት ውስጥ ፈረንሳይኛ ይነገራል። ከዚህ ውስጥ 20 የሚሆኑት የሥራ ቋንቋቸው ፈረንሳይኛ ነው። በ2050 ከዓለማችን የፈረንሳይኛ ቋንቋ ተናጋሪዎች ውስጥ 80% የሚሆነው የሚገኘው አፍሪካ ውስጥ ይሆናል የሚል ሳይንሳዊ ግምትም ተቀምጧል። ሰላም ለዓለማችን ይሁን።